ይሄ ቪዲዮ አንገታችሁ ላይ ህመም ላለ፣ በተለይ ወደ እጅ የሚሄድ፣ ከሱ ጋር ተያይዞ ደግሞ fine motor activity ላይ ችግር ያለበት፣ ለምሳሌ ቁልፍ መቆለፍ፣ እንጀራ መቁረስ፣ ሹካ መጠቀም፣ እነዚህ የመሰሉት ነገሮች የሚያስቸግሯችሁ ከሆነ ይሄ ቪዲዮ ለእናንተ። ባለፈው በሰራሁት ቪዲዮ ይሄ ምርመራ ምን ይመስላችኋል ብዬ ጠይቄ ነበር። የሚያሳየን ነገር Hoffman sign ይባላል። ይሄ ምርመራ እንዴት ይሰራል? ታካሚያችን በደንብ relaxed ሆኖ ቁጭ ይልና ከዛ የመሀል ጣታቸውን ይዘን እንደዚህ በምታዩት መንገድ ወደ ታች መታ ነገር እናደርገዋለን ማለት ነው። እንደዛ ሲደረግ እንግዲህ ከያዝነው ጣት ውጭ ያሉት ሌሎች ጣቶች በሙሉ እንደዚህ በምታዩት መንገድ ቶሎ የሚታጠፍ አይነት ምልክት የሚሰጧችሁ ከሆነ ያ positive sign ነው ይባላል። እስቲ እጃችሁ ላይ እናንተ ራሳችሁ check አድርጉ። Normal የሆነ ሰው ላይ ብዙ ጊዜ አይኖርም። ይህንን የምናየው የአንገት ላይ ዲስክ መንሸራተት ኖሯቸው የሚመጡ ሰዎች ነው። ግን በማንኛውም መልኩ እኛ በሕክምናው cervical spinal cord upper motor neurons ላይ ጉዳት ሲደርስ፣ አደጋም ሲኖር፣ እጢም ሲኖር፣ sclerosis እነዚህ ሲኖሩ ሊኖር ይችላል። ስለዚህ ይሄ ምልክት check አድርጋችሁ ያለባችሁ ሰዎች እንግዲህ በፍጥነት ሆስፒታል መሄድ ይኖርባችኋል። እዛም ስትሄዱ እንግዲህ ያንን ምርመራ አድርገውላችሁ MRI ሊያስፈልጋችሁ ይችላል ማለት ነው። የአንገት ላይ ህብለሰረሰር ጉዳት cervical myelopathy ይባላል። ስለዚህ ይሄ የምትመለከቱት ምልክት የ cervical myelopathy sign ነው ማለት ነው።